የዛሬዋ እንግዳችን እስከ ዛሬ ካቀረብናቸው እንግዶቻችን ለየት ያለ እንግዳን ይዘንላችሁ የመጣ ነው።
የኛ በጣም ልዩ ነው።
እውነት?
እውነት።
ምን ይለየዋል? እስቲ
ምን ይለየዋል? ብዙ ነገር ይለየዋል። እኔ ሰሐር ፉአድ ነው ስሜ፣ የመኒ ነኝ። ሁለት ልጆች አለኝ። Single mom ማለት።
እኛ እዚህ ጭቃ አብኩተን አባሮሽ እየተጫወትን ምናምን ነው ያደግነው።
እውነት ነው። አዎ።
የየመን ልጅነት አስተዳደግስ እንዴት ነበረ?
እንደ ኢትዮጵያ እኔ ራሱ አሁን በቃ ሲጀመር ኢትዮጵያና የመን ብዙ ልዩነት የላትም።
እውነት?
እውነት እውነት በጣም ከባድ ከቤተሰብህ ከህይወትህ ራሱ ስትወጣ አዲስ ህይወት ለመሞከር በጣም ከባድ ነው። ህዝቡና አቀባበሉ
አቀባበሉ፣ አዎ፣ ልክ ነሽ።
በቃ ራሱ አንዳንድ ሰው ለምሳሌ አንድ ቀን ይሄ ፈላፍል በእንጀራ አይሰራም ይላሉ። በቃ አልለመደውም፣ ገና አልለመደውም። ይሄ ፈላፍል ገና አዲስ ነው። መጣን ኢትዮጵያ። ስመጣ ኢትዮጵያ በመጀመሪያ ማለት በመተማ ሳያት ደስ አለኝ እውነት። በቃ ዛፉን፣ መሬቱን፣ በቃ ሁሉ ልዩ ስሜት ተሰማኝ።
እንዴት ነበር? እህቶች ወንድሞች ነበሩሽ የመን?
አዎ፣ እኔና እህቴ መንታ ነን። ሞከርኩኝ፣ ፈላፍል ሸጥኩኝ መንገድ ላይ ማለት ቺፕስ፣ ታገልኩኝ ኑሮ ለመኖር። ግን አብዛኛ የተጎዱ ማለት የወጡ ለምን ሰው እየሰራሁኝ ነበረ እና በቃ ባለቤት ያልፈለገም በቃ ሰዎች እያወቁኝ ሰሐር ሰሐር እያሉ እኔ ስወጣ እሰራለሁ፣ እሱ ለብቻው ሲወጣ አይሰራም።
ያለሽን ነገር እንትን ለማለት።
ልሞክር እድሌ እስኪ ስመዝገብ ንግድ ፍቃድ አወጣሁኝ። ንግድ ፍቃድ ሳወጣ በቃ ስራውን እሱ በቃ አየና ባሌ የድሮ ይሄ ማለት
አዎ፣ የተፋታችሁት?
ንግድ ፍቃድ አወጣሽ፣
አዎ ያ
አሁን በቃ ያው ስራ እየሰራሽ በቃ የቅናት ነው ማለት ነው። በመጀመሪያ እኛ ከድሮ ነው ግጭት ያለ ማለት ግጭት በጣም ባልና ሚስት። ይሄ አሁን ዘመን ከባድ ዘመን ሆነ። ፍች በዛ፣ በቃ አለመቻቻል፣ በቃ ሁሉም ህይወቱ ይፈልጋል። በቃ ወንድ ለሴት ቦታ የለውም፣ ሴት ለወንድ ቦታ የላትም። በቃ እሰራለሁ፣ እለወጣለሁ ሴት፣ ወንድ በቃ ሌላ አመጣለሁ። እንደዚህ ነው። ይሄ ነው የበዛ ማለት ያየሁት በህይወቴ ማለት እና በጣም ከባድ ሆነ ትዳር በጣም ከባድ ሆነ። በቃ ሁሉም ሰው አይችልም፣ ወንድ አይችልም፣ ሴት አትችልም። በአረብኛ مندوب ናት እዛ ማስተርጓሚ የምታስተናግደን እዛ ስደተኛ ቢሮ። ነገርኳት። ስሚ ያለችኝ፣ ሰሐር እኔ ከአንቺ አጠገብሽ ነኝ፣ ግን እውነት ተስፋ አለሽ ለመስራት፣ ትሰሪያለሽ፣ ትለወጣለሽ አለችኝ። አዎ በጣም አልኳት፣ እለወጣለሁ። እኔ ይሄ ህይወት ደከመኝ ሰለቸኝ፣ እፈልጋለሁ መስራት አልኳት።
አሁን ሰው አስደውይኝ ሲለኝ በጣም ነው የምፈራው። በቃ ማስደወል።
አየሽ ለሰው ለሱ ለመርዳት ክፉ ትሆንልሽ።
ክፉ ያረጉሻል፣ ሳታስቢው ክፉ ያረጉሻል። እና ሌብነት በጣም የሚያስጠላ አጸያፊ ነገር።
በጣም ነው በጣም። እኔ እውነት ይሄ ነገር ቢስተካከል በሀገር ደስ ይለኛል። አሁን ራሱ መንገድ ላይ ራሱ ስትሄጂ በቃ የፈራሽ ነው የምትሄጂው። ለዚህ ስክ እንዳይገሉኝ። አዎ፣ መለመን አልፈልግም። ለምን እኔ ራሴ በጣም እወዳለሁ፣ ራሴ አከብራለሁ። እንዴት ሰው ፊት ለፊት መቆም ስጡኝ ለማለት በጣም ከባድ ነው። እውነት እኔ ከመለመን በራብ ይሻለኛል በሞት እውነት። ለምን መስራት ግዴታ ነው። አዎ፣ እኔ እና እሱ አልተስማመንም። እንደዚህ ሳየው አንተ ጓደኛ አይደለም የኔ አልወድህም አንተ sorry sorry እለዋለሁ እና እሄዳለሁ።
ደስ ይላል።
ራሱ ቡፌ ሲያደርጉ ምሳሌ ስንጠራ እሱ ነው የማየው። አልወድህም sorry እለዋለሁ እና አልፈዋለሁ። እውነት አሁን ራሱ ስሰራ መሀል ስራ ትንሽ ይቀመጣል። ማሚ እወድሻለሁ፣ ማሚ እንወድሻለን ይገባሉ። ማሚ እንወድሻለን። በቃ እየሰራሁኝ ራሱ ሲመጡ wow ልጆቼ wow ሲያምር ራሱ ሞራል ይሰጥሻል። ማሚ ጎበዝ ነሽ። ልጄ ትንሹ ማለት እድሜው 5 ዓመት አሁን ይገባል። እሱ ማሚ ጎበዝ ነሽ፣ ጎበዝ በጣም ያምራል። ይሄዳል ያያል እንደ ትልቅ ሰው ጎበዝ ነሽ ማሚ። ይሄ ራሱ አንዳንድ ጊዜ እንባ ይመጣልኛል። እውነት እንደዚህ ልጅ ሳየው።
በቃ ይሄ ትዳር መልካም ትዳር አይደለም አይደል? ይሄ ትዳር እያሳመመሽ ነው፣ ልጆችሽን እየጎዳ ነው፣ እሱንም እየጎዳሽ ነው። በቃ እንፋታ። ከዛ በኋላ የራስህን መንገድ መቀጠል ቀላል ነው ትዳር መፍታት እያልኩ አይደለም፣ ግን ካልሆነ ራስሽን ከማጥፋት፣ የወለድሻቸው ልጆች ካለቤተሰብ ከማስቀረት፣ እድሜ ልክሽን ስትጠበሺ ከመኖር በቃ ሰላማዊ የሆነ ነገር። አሁን አንቺ ቅድም ስለ ባልሽ ስታወሪ በጣም ደስ አለኝ። የቀድሞ ባልሽ፣ ይቅርታ።
በጣም የሚያሳዝን ነገር፣ እኔ ያ ቀን አልለቀስኩም፣ ሳኩኝ፣ እውነት ሳኩኝ። ለምን ሳኩኝ? እንዴት ሸወዱኝ። ጥብስ።
ጥብስ።
ጥብስ ነው የምወደው በጣም።
የምጠዩስ?
ምጥለው ቆጮ፣ ምንድን ነው ስሙ? ቆይ ላስተካክል።
ቆጮ።
ቆጮ አልወደውም፣ አልወደውም። እውነት በመጀመሪያ ወላሂ አልሐምዱሊላህ ያኒ ማለት እኔ ህይወቴ ስለ ህይወቴ ልንገርሽ ትንሽ። የሆነ ነገር በቃ መንገድ ላይ ራሱ እየሄድኩኝ እየለቀስኩኝ ነበረ። በጣም በጣም እስከ መቼ ያ አላህ እያልኩኝ ማለት። በኋላ ሄድኩኝ ወላሂ መስጊድ ወላሂ።